የኢትዮጵያ ብሔራዊ ምርጫ ቦርድ መጪውን ጠቅላላ ምርጫ በተመለከተ ከፖለቲካ ፓርቲዎች ጋር በሁለት ዙር ከሚያደርገው ውይይት የመጀመሪያውን ዛሬ ቅዳሜ ጥቅምት 21 ቀን 2013 ዓ.ም በአዲስ አበባው ሀያት ሬጀንሲ ሆቴል አካሂዷል። በመድረኩ ላይ የተሳተፉ በርከት ያሉ የተቃዋሚ የፖለቲካ ፓርቲ አመራሮች ከምርጫ በፊት የብሔራዊ መግባባት ውይይት መደረግ እንደሚኖርበት በተደጋጋሚ አንስተዋል። ይህንን ጉዳይ ካስተጋቡት መካከል የህዝባዊ ወያኔ ሓርነት ትግራይ ህወሓትን ወክለው በውይይቱ የተሳተፉት አቶ ዳኜ በለጠ ይገኙበታል። አቶ ዳኜ ምርጫውን ሙሽራ የሌለው ሰርግ እንደማካሄድ ነው የምቆጥረው በማለት ከምርጫው በፊት መቅደም ስላለባቸው ጉዳዮች ተናግረዋል። መጀመሪያ ምርጫው እንዴት ነው መካሄድ ያለበት በሚለው ላይ መግባባት ላይ መደረስ አለበት ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን የወከሉት ዶክተር ጫኔ ከበደ የህወሓቱን ተወካይ ንግግር የሥነ ስርዓት ጥያቄ በማንሳት አቋርጠዋል። ዶክተር ጫኔ ህወሓት ለዚህ ውይይት መጋበዙን ተቃውመው ከፓርቲው ጋር ለመነጋገር ፈቃደኛ አለመሆናቸውንም አስታውቀዋል። የምርጫ ቦርድ ኃላፊዎችንም ምርጫን በጨበራ ያደረገ ፓርቲ ምርጫ ከሚያደርግ ጋር አዳብላችሁ መጋበዛችሁ ምን እንድናደምጥ ነው ሲሉ ጠይቀዋል። በምርጫ ቦርድ አመራሮች ፍቃድ በድጋሚ የመናገር ዕድል የተሰጣቸው የህወሓቱ ተወካይ በግንቦት መጨረሻ አሊያም በሰኔ ይካሄዳል የተባለው መጪው ምርጫ የተሰጠው ጊዜ የተንዛዛ ነው ሲሉ ተችተዋል። የኮሮና ቫይረስ ወረርሽኝ አነስተኛ በነበረበት ወቅት ተራዝሞ የነበረው ምርጫ አሁን ስፋቱ በጨመረበት ወቅት ለመካሄድ መወሰኑንም ተወካዩ አንስተዋል። በዚህ ጉዳይ ላይ ምላሽ የሰጡት የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በወቅቱ ባለው ነባራዊ ሁኔታ ምርጫ ለማካሄድ መነሳት ኃላፊነት የጎደለው ነው ብለዋል። ያንን ውሳኔ በመወሰናችን አንዳችንም ለሕሊናችን ቅር የሚለን ነገር የለም ሲሉም አጽንኦት ሰጥተዋል።
የሚል በተወካዮች ምክር ቤት ይሁን በፌዴሬሽን ምክር ቤት በጽኑ አቋም በልዩነት እኛ ወጥተናል። አሁን የሚያሳየን ግን ከ2 ወር በኋላ ኮቪድ ምርጫ ለመካሄድ ምክንያት እንዳልነበረ፣ ያው ዞሮ ዞሮ እናንተም ገና ሰው ሲያዝ ነው እጃችሁ የሰጣችሁት። ወደ 100 ገደማ እያለ ነው መንግስትም እጁ ሰጥቶ የነበረው። ከዛ ግን እንደገና ተመልሳችሁ 70,000 በተያዘበት አካባቢ ለምርጫ እጃችሁ መስጠታችሁ ጥሩ ነው። ያው ዞሮ ዞሮ በኢትዮጵያ ውስጥ ያለው ችግር የሚፈታው አሁንም በምርጫ ነው። ሌላ መፍትሄ ያለው አይደለም። ሀቅ ለመናገር እዚህ ያለን የፖለቲካ ፓርቲዎች አመራር ራሱ በራሱ መንገድ መንግስት ሆኖ የሚቀጥለው ፓርቲም ኢትዮጵያ ውስጥ ያለው ችግር የሚፈታው መጀመሪያ በጠረጴዛ ዙሪያ በመወያየት ነው። ከዛም በምርጫ ነው። ሌላ መፍትሄ ያለው አይመስለኝም። ስለዚህ መቅደም ያለበት እኔ መጀመሪያ ምርጫው እንዴት ነው መካሄድ ያለበት የሚለው አንድ እዚህ ያለን የፖለቲካ ፓርቲዎች ይሁን ሌሎችም የሚመለከታቸው ሲቪል ማህበራት፣ የሚመለከታቸው የዚች ሀገር ታዋቂ ሰዎች በጠረጴዛ ዙሪያ ላይ ምርጫ ከማካሄድ በፊት ፕሮፌሰር ያነሳው እኮ እንትን አይደለም፣ ትክክለኛ ነው። ይሄ ብሔራዊ መግባባት ሳንፈጥር የሚባለው ትክክለኛ እንትን ነው። መጀመሪያ ምርጫው እንዴት ነው መካሄድ ያለበት፣ እንዴት ነው ተግባብተን ይሄን ምርጫ ማካሄድ ያለብን የሚለው ነገር መቅደም አለበት። አሁን ለምሳሌ ብዙ የፓርቲ አመራሮች የታሰሩ አሉ። ወንጀለኛ አይኖሩም አይደለም፣ ሊኖሩ ይችላሉ። ወንጀል የላችሁም የተባሉ በፍርድ ቤት የተወሰነላቸው ተመልሰው ሶስት አራት የሚገቡ አሉ። ይሄ በእኛ አባላትም አጋጥሞ ነበር። ከአራት ፍርድ ቤት በኋላ ነው በዋስ ይለቀቁ በዋስ ይለቀቁ እየተባለ ኋላ እንትን የሆነው። ይሄ መፈታት አለበት። ይሄ politically ነው ችግሩ ይሄኛው። ስለዚህ አሁን ምርጫው ከማን ጋር ነው የሚካሄደው? ምን ሙሽራ የሌለው ሰርግ ልናዘጋጅ ነው እንዴ የተፈለገው? በቃ ሙሽራ የሌለው ሰርግ እንደማካሄድ ነው የምቆጥረው። መጀመሪያ ይሄ መስተካከል አለበት። መግባባት አለብን። መግባባት አለብን። እኔ በቃ ብንደፍር ጥሩ ነው። በቃ ብንደፍር፣ እስቲ ባለሙያዎችም ድፈሩ። አሁን ከዚህ በፊት በኮቪድ ምክንያት ምርጫ ለማራዘም አቅራቢ የነበረው ባለሙያ ይሄን የሚያክል ሀገር ምርጫ ላለማካሄድ ወስነዋል የሚሉ እንደዛ አይነት ባለሙያ ነበረ። የአሁን አማካሪ ባለሙያ ደግሞ በኮቪድ ምክንያት ምርጫ ሊሰናከል አይችልም፣ ይሄን የሚያክሉ አገሮች ምርጫ አካሂደዋል፣ እንደዚህ እንደዚህ ልምድ አለ፣ እንደዚህ እንደዚህ ተሞክሮ አለ። ባለሙያ ሚድፈር እኔ የስነ ስርዓት ጥያቄ ጉድለት የለብኝም። Okay እንትን ላደርግ እችላለሁ። ያም ሆነ ይሄ ግን እኔ የስነ ስርዓት ችግር የለብኝም። እሺ ካላስቆሙኝ እኔ እቀጥላለሁ።
አጠናቁ እባክዎ።
እሺ አጠናቅቃለሁ። ስለዚህ
የስነ ስርዓት ጥያቄ አለ።
አመሰግናለሁ። ዶክተር ጫኔ ከኢዜማ። በዛሬው ዕለት እዚህ መድረክ የተገኘ ነው መጪው ምርጫ ሰላማዊና ዲሞክራሲያዊ ሆኖ መጠናቀቅ እንዲችል ፓርቲዎች የበኩላቸው ሚና ምንድን ነው የሚለውን ለይተን ለመሄድ ነው። ከዚህ ውጭ ባለ ሌሎች የንትርክ፣ የስድብ፣ የምሳሌ አሰጣጥ ሂደቶችን አዳምጬ ለመሄድ አይደለም የመጣሁት። አንዴ ነው። አንደኛው ስነ ስርዓት ነው። ሁለተኛው ስነ ስርዓት ደግሞ ምርጫ በጨበራ ያደረገን ፓርቲ ምርጫ ከሚያደርግ ጋር አዳቅላችሁ አዳብላችሁ ምን እንድናዳምጥ ነው TPLF ን የጋበዛችሁት? ስለዚህ እኔ ከ TPLF ጋር ለመነጋገር ፈቃደኛ አይደለሁም።
እንዲህ እናድርግ። ይቅርታ አቶ ዳኜ፣ ይህ ጉባኤ የተጠራው ጠዋት የቀረቡት ሰነዶች ላይ፣ አሁን ደግሞ ከረፍት የቀረቡት ሰነዶች ላይ ግብዓት የምናገኝበትን ሁኔታ ለማመቻቸት ነው። የሚያቀርቡት ሀሳብ reservation ም ቢሆን ምንም ቢሆን ከዛ ጋር ለማያያዝ ይሞክሩት። አለበለዛ የአቋም መግለጫ አይነት ነገር ወይም ሌሎች አስተሳሰቦች መግለጫ ከሆነ የመጣንበትን ነገር በእኛ በኩል ዳር ሳናደርስ የምንሄድበት ሁኔታ ነው የምንገደደው እና ይህን ምክር ተቀብለው ከቀረቡት ሶስት ጉዳዮች ጋር አያይዘው ሀሳቡን ቢሰጡ ብዙ ብዙ ያሉ ይመስለኛል ቢቋጩልን።
እንደ ፓርቲም እስካሁን ህጋዊ ፓርቲ ነው TPLF። ስነ ስርዓቱን አልቀበለውም። ያም ሆነ ይህ ግን ምን ለማለት ነው የምፈልገው፣ አሁን ከሰነዱ ውጭም አልሄድኩም። መቅደም ያለበት ነገር እኮ ነው ያስቀመጥኩት። እኔ ከሰነዱ ውጭ መቼ ሄድኩኝ? የሆነ ቁልፍ ችግር እኮ ቁልፉ ዋና ችግሩ ከፈታ እኮ ሌሎቹም ተያይዘው ሊፈቱ የሚችሉ ነው የሚመስለኝ። ስለዚህ እኔ በሚመስለኝ እኔ ሀቅ የምለው ነገር ነው እያስቀመጥኩ ያለሁ። ይቅርታ ወደ ዋናው ልግባ፣ ግን አሁንም ልመለስ ወደ አጀንዳዬ። ስለዚህ አሁንም ምርጫ ቦርድ በመሰረቱ ነፃና ገለልተኛ ሆኖ ስራው ሊሰራ ከሆነ መጀመሪያ ይሄ ብሔራዊ ሜዳ የሚባለው ፖለቲካዊ እንትኑ ምህዳሩ ካልተመቻቸለት ሰበርባራ በሆነ ቦታ ላይ ኳስ እንደመጫወት ነው የሚሆነው። ከዛ የጊዜ ሰሌዳው እዚህ ጋር የተቀመጠ አለ። የጊዜ ሰሌዳውስ ምንድን ነው የተንዛዛው? ለአንድ ዓመት የሚያክል ነው። ምክንያቱም ምርጫ ቦርድ ከዚህ በፊት የሰራቸው ብዙ ስራዎች አሉ። Material የህትመት ስራዎች አካሂደዋል። የምርጫ ክልል ሌላ ሌላ ዘመናዊ በሆነ በካርታ በታገዘም ሰርቷል። ብዙ ርቀት የሄዳችሁበት አለ ከዚህ በፊት። ስለዚህ የጊዜው ሰሌዳ ለምንድን ነው የተንዛዛ? የተንዛዛ የጊዜ ሰሌዳ ነው በደንብ የታሰበበት ነው ወይ ይሄኛው? ሌላ ይሄ ከግጭት ከሌላ ከሌላ ጋር በተያያዘ በመሰረቱ በዚች ሀገር በአብዛኛው ቦታ ኮማንድ ፖስት ነው ያለው። ማአት ኮማንድ ፖስት ማለቂያ የሌለው በዚች ሀገር እያለስ ምርጫ ውስጥ በትክክል ሊካሄድ ይችላሉ? ስለዚህ ከዚህ ጋር በተያያዘ ምርጫ ቦርድ ለራሱ ለምክር ቤት ተጠሪ ስለሆነ ጠንክሮ ማቅረብ የሚገባው ነገር ስላለ ሁለቱ ላይ ማብራሪያ ቢሰጥበት ጥሩ ነው የሚመስለኝ፣ የተንዛዛ ነገር ስለሆነ።
በተለይ አቶ ዳኜ ያነሱትን እንደገና እንዲያስቡ ትፈልጋለሁ። ምንድን ነው፣ ልክ ነው እንደተባለው ገና በጣም ጥቂት የኮሮና ታማሚዎች በነበሩበት ጊዜ ነው ውሳኔውን ያሳለፍነው። ግን ሁኔታው ወዴት እንደሚሄድ፣ ምን አይነት መልክ እንደሚኖረው አናውቅም ነበረ። ዓለም አቀፍ pandemic መሆኑ ሁሉም ያረጋገጠው ነበረ። እነዚህ ያንን ደግሞ ለመከላከል ጥንቃቄዎች እንጂ የበሽታውን ሊያስፋፋ ይችላል ተብሎ የሚገመት የምርጫ እንቅስቃሴ፣ የሰዎችና የእቃ እንቅስቃሴ እንዳልነበረ ግልጽ ነው። ገና ሂደቱን እየገባንበት፣ ችግሩን እየገባንበት ስለነበረ፣ ስለዚህ አንዱ መነሻችን የነበረው ምርጫ ቦርድ የወረርሽኝ ማስፋፊያ ምክንያት ሊሆን የሚችል ይሆናል ብሎ በእርግጠኝነት ማንም እንኳን እኛ ጋር የትም አልተተነበየም፣ ግን potentially እንደዛ አይነት ሁኔታ ውስጥ ሊከተን ስለሚችል መራዘም አለበት አለ። ሁለተኛ ደግሞ ምንድን ነው፣ even ጥንቃቄ ተደርጎ ደግሞ ምርጫው ሊደረግ እንደሚችል ያን የምናውቅ ነበር። ዝግጅት የሚያደረጉ አገሮች ነበሩ፣ እያደረጉም የነበሩ ነበሩ። እኛ እያቋረጡ ያራዘሙም ነበሩ። So ሌላው የነበረን አማራጭ ምንድን ነው? ጥንቃቄ እያደረግን ምርጫ እናድርግ የሚል ነው። እኛ የምናደርገው ምርጫ ትግራይ እንደሚደረገው ምርጫ 2 እና 3 ሚሊዮን እንደተደረገ እንደተባለው ምርጫ 3 ሚሊዮን ሰው ወይ 2 ሚሊዮን ሰው የሚያቅፍ ሳይሆን 50 ሚሊዮን ነው። ለነዛ ሰዎች ጥንቃቄ ለማድረግ የሚፈልገው ገንዘብ ምን ያህል እንደሆነ ልገምቱ ትችላላችሁ። የሚያስፈልገው ቁሳቁስ ምን ያህል እንደሆነ ልገምቱ ትችላላችሁ። ከምንም በላይ ደግሞ የሚያስፈልገውን ጊዜ መርሳት የለብንም። መጋቢት ላይ postpone ስናደርግ ወይም ይራዘም ስንል እኛ ከኃላፊነታችን አንጻር ይቀጥል ብንል ቀጥሎ የሚመጣው ተግባራችን ምንድን ነው? ቅድም ለመናገር እንደሞከርነው ሚሊዮኖች የሚሳተፉበት ትልቁ የምርጫ እንቅስቃሴ ለረጅም ጊዜ የሚቆየው ሚያዝያ ላይ ወር ባልበለጠ ጊዜ ውስጥ የሚመጣው የመራጮች ምዝገባ ነው። አንድ ቀን ብቻ ሳይሆን ጄኔራል እንዳሉት 30 ቀን በምርጫ ጣቢያዎቻችን ማሰለፍ ነበረብን እና ዝም ብላችሁ ሂዱና ተሰለፉ ልንል ደግሞ አንችልም። ተጠንቀቁ ማለት እንችል ነበረ። That was a possibility። ግን ተጠንቀቁ ለማለት ጥንቃቄዎቹ ምን እንደሆኑ ለማስተማር፣ ለጥንቃቄ የሚያስፈልገውን እቃ ለመግዛት፣ ራሱ ያንን ለመወሰን አንድ ወር ሊበቃን አይችልም ነበር። ስለዚህ በዛ ጊዜ ውስጥ ያንን ጥንቃቄ ማምጣት ካልቻልን ምንድን ነው ቢያንስ መግፋት ይኖርብን ነበር ማለት ነው። ጥንቃቄውን ለማድረግ maybe አንድ 2 ወራት፣ maybe 3 ወራት። እሱን ስናደርግ በደንብ እንድታስቡት፣ እንደገና ወደኋላ ሄዳችሁ እንድታስቡ የምፈልገው ነገር ምንድን ነው? ነሐሴ ላይ የታቀደ ምርጫ በአንድ ወር ብንገፋው መስከረምን ያልፋል። ስለዚህ ህገ መንግስት ላይ የተቀመጠውን የጊዜ ገደብ መከተል አልቻልንም። ይህን አውቃችሁ እኛ ብቻ አይደለንም አገሩ ተሸክመን የምንኖረው፣ ሌሎችም ተቋማት አሉ ኃላፊነት ያለባቸው፣ የምትሉትን ወስኑ ብለን አስተላለፍን ማለት ነው። ስለዚህ አንደኛ እንዲሁ ማድረግ ምርጫ ኃላፊነት የጎደለው ነበር የሚሆነው። ዓለም በሙሉ በወረርሽኙ እየታመሰ፣ ከዛ በተጨማሪ ደግሞ የመከላከያ ሁኔታዎቹ ምን መሆን እንዳለባቸው ራሱ ተለይቶ በእኛ ዘንድ ገና ባልታወቀበት ሁኔታ፣ ከዛም ደግሞ በተጨማሪ ጥንቃቄውን ልናደርግበት የምንችልበት ባልኖረበት ጊዜ ዝም ብሎ ወጥታችሁ ተምረጡ ማለት አንችልም ነበር። ተጨማሪ ጊዜ ደግሞ ብንወስድ ኖሮ ከህጉ ላይ ከተቀመጠው ልናልፍ እንችል ነበር። ስለዚህ ያለን ብቸኛው አማራጭ ለጊዜው suspend አድርገን ለህጉም ያለው መፍትሄ ለጤናውም ያለው መፍትሄ፣ ህጉን ለሚወስነው ወይ ፓርላማ ነው ወይ ከዛ በላይ ያለው ነው። ህጉን እነዚህ ተቋማት ይወስኗል። ጤናውን የሚወስነው ደግሞ የጤና ተቋም አለ። መቼ እንዴት ባለው ሁኔታ ያለ ችግርና ህብረተሰብን ችግር ላይ ሳንጥል እናደርጋለን ብለን ወሰንን። አንዳችንም ለህሊናችን ቅር የሚለን ነገር የለም ያንን ውሳኔ ስንወስን ማለት ነው። ዛሬስ ዛሬ እኛ አይደለንም ተመልሶ ምርጫው ይቀጥል ያልነው። ኃላፊነት ያለበት የጤና ተቋም ምርጫው በጥንቃቄ ሊቀጥል ይችላል። ምክንያቱም ብዙ ተምረናል፣ ዓለም ተምሯል፣ ጥንቃቄዎቹን ማድረግ ትችላላችሁ ብለዋል። ልክ ነው። ለጥንቃቄው ዛሬ ጊዜ አለ። ቅድም ስንት ነገር አወራን። በእርግጥ ብዙዎቻችሁ ስለሱ አልጠየቃችሁንም። PPE እንዴት እንደምንገዛ፣ ምን አይነት የጥንቃቄ ነገር ልናደርግ እንደምንችል ያን ለማድረግ 1.1 ቢሊዮን ብር ደግሞ ተጨማሪ ያስፈልገናል። ያን ዛሬ ለማሰብም ለማድረግም ጊዜ አለ። ስለዚህ አሁን ቀጠልን፣ ፓርላማው በወሰነው መሰረት እየቀጠልን ያለ ነው። ስለዚህ አላግባብ ነበረ፣ በማይመለከተው ወይም ተቀባይነት በሌለው ምክንያት ነበረ ትላንት እንዲህ ብሎ ዛሬ እንዲህ ነበረ የሚል ክስ ምርጫ ቦርድ ላይ ለማምጣት እንዲሁ ዝም ብሎ ትክክለኛውን የህሊናዋን ምንድነው መብራት አጥፍቶ ብቻ የሚመጣ ክስ፣ እሱን እዚህ ላይ ማሳሰብ ፈልጋለሁ።